ነኝ። አዳድገው ያው አያት ሆኛለሁ አሁን።
I couldn't በአማርኛ I couldn't.
ወይ memory እንደዚህ ብልጭ እንዲልብኝ ያስደረገችኝ።
እና almost 3 ወር ተኩል ነበርኩኝ፣ ወደ 4 እየገባው።
አይቶኝ "አይሻ፣ ምንድን ነው ዱባ አከልሽ?" አለኝ። በጣም በቃ rude ነው የተሰማኝ ለኔ።
አራት ነበር። በጣም ነው ደስታ የተሰማኝ። ምክንያቱም ብዙዎቹ ወልደው ወደ ቤታቸው ይዘው ለመሄድ ያልታደሉ አሉ በእውነት። ለዛም እግዚአብሔርን ያመሰገንኩበት ቀን ነው። ጤነኛ የሆነች ልጅ እግዚአብሔር ሰጥቶኝ ቤቴ በሰላም መግባቴ ትልቅ ነገር ነው። ስለዚህ በዛ በጣም ሀሴት አድርጌያለሁ።
አረ በጣም የሚያስጠላ ስሜት ላይ ነበር። Wow፣ በቀጥ ብዬ መቆም ሁላ የማልችልበት situation ነበረ። ምንም ደስታ እኔ የለኝም ልጄን ይዤ ምናምን የሚሉት ነገር ነው። ለእኔ it was not nice። ቀጥ ብዬ መቆም አልችልም ነበረ። ለወር ስተኛ ራሱ ቁጭ ብዬ ነው የምተኛው። Like ቁጭ ብዬ ነበር የምተኛው እና የሆነ like እዚህ ጋር ራሱ በጣም I think ከያኛው መርፌ የሰጡን የጀርባው መርፌ it caused me a lot of pain በኋላ ላይ።
በጣም ደስ የሚል ደስታ ነው የተሰማኝ። እግዚአብሔር በሰላም ስለገላገለኝ እግዚአብሔርን በመጀመሪያ አመሰግናለሁ። እና ልጄን አቅፌ ወደ ቤቴ ስሄድ በጣም ደስተኛ ነበርኩኝ። Family ዎች ነበሩ። ደስ የሚል ድባብ ነበረው።
የመጀመሪያ ጊዜ baby ከሆስፒታል ወደ ቤት የወሰድኩበት ቀን በጣም ደስተኛ ነበርኩኝ። አንደኛ ነገር በቃ እንኳን ደህና መጣ ለዚች ዓለም የሚል ስሜት፣ በቃ ብርሃኑን ራሱ እንደዚህ አይኑን ከፍቶ ሲያይ "ኦ እቺ ናት ዓለም፣ እያት ምን እንደምትመስል" እያልኩኝ በጣም ደስ ብሎኛል። በቃ ቤትም ልንገባ ነው በሰላም ከሆስፒታል ወጥቼ ብዬ በጣም ደስ ብሎኝ ማለት አልሐምዱሊላህ በጣም ደስ የሚል ስሜት ነበረው። በቃ ልጄ ወደ ቤት የኛ ቤት የምንለው በሰላም በመምጣቱ።
Happy, but as I mentioned, I wasn't like feeling everything. Everything was fast, so I was happy at the same time. Oh, is he mine? You know, like that kind of shock you have. So because everything went fast, it was nice.